ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ የዛሬ ፕሮግራም ሁላችንም የሚያሳትፍና ሁላችንም የበኩላችን አስተዋጽኦ ልናደርግበት የሚገባ የሆነ ፕሮግራም ነው። ይህም ፕሮግራም ምንድን ነው? የእስላህ፣ የማስታረቅ፣ የመሸምገል ስራ ነው። በማን መሃል? በተጣሉ ሰዎች፣ በተቀያየሙ ሰዎች፣ በተኮራረፉ ሰዎች፣ ባልተግባቡ ሰዎች፣ በሰውም ውስጥ ብቻ አይደለም፣ እንደ ሀገርም እንደ ጎሳም በመሀል ላይ አለመግባባት ሲኖር ይህን አለመግባባት በሽምግልና መሀል ገብተን ጉዳዩን መፍታት እንዳለብን የሚያስተምር የሆነ አስተምህሮ ነው። ናም የቁሉ አላህ ስብሓነሁ ወተዓላ፣ አላህ በቁርአኑ ምን ይላል? لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس ومن يفعل ذلك ابتغاء مرضات الله فسوف نؤتيه أجرا عظيما። ሱብሓነላህ። አላህ ምን ይላል? لا خير في كثير من نجواهم፣ ሰዎች ሁለት ሁለት ሆነው በቆይታ በምስጢር መልኩ በሚናገሩት ንግግር ምንም ኸይር የለውም ይላል። በአብዛኛው ማለት ነው። ምንም ኸይር የለውም إلا ሲቀር من أمر بصدقة፣ ሰደቃ ስጡ ብሎ የሚያዙ ካልሆነ በስተቀር፣ أو معروف፣ ወይም በመልካም ነገር በጥሩ ነገር የሚያዙ ካልሆነ በስተቀር፣ أو إصلاح بين الناس፣ ወይም በሰዎች መሃል፣ በጎሳዎች መሃል፣ በሀገር መሃል እርቅ የሚሉ የሚያስታርቁ ካልሆነ በስተቀር ይላል። ቀጥሎ ምን ይላል? ومن يفعل ذلك፣ ይህን ነገር የሚያደርግ ሰው ይላል አላህ፣ ابتغاء مرضات الله፣ የአላህን ፊት ፈልጎ ከአላህ አጅር ፈልጎ ሊላሂ ብሎ ይህን የሚተገብር ሰው فسوف نؤتيه፣ ለዚህ ሰው ወደፊት እንሰጠዋለን፣ أجرا عظيما፣ ከፍ ያለ ትልቅ የሆነ ምንዳን እመነዳዋለሁ ይላል አላህ ስብሓነሁ ወተዓላ። ወንድሞች እህቶች፣ ይህን አጅር ፍለጋ ሁላችንም በእርቅ ፕሮግራም ላይ ልንሳተፍ ይገባል። يقول رسول الله صلى الله عليه وسلم في حديثه الذي رواه أبو الدرداء وأخرجه إمام أحمد وحسنه الألباني رحمهم الله جميعا። የአላህ መልእክተኛ ምን ይላሉ? ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ألا أدلكم بأفضل أو ألا أخبركم بأفضل درجة من الصيام والصلاة والصدقة። ሰሓቦችን ጠይቋቸው፣ ከሰላት የበለጠ አጅር የሚያስገኝ፣ ከጾም የበለጠ አጅር የሚያስገኝ፣ ከሰደቃ የበለጠ አጅር የሚያስገኝን ነገር አላመላክታችሁም እንዴ፣ ላመላክታችሁ እንዴ ብሎ ጠየቋቸው። ሰሓቦችም በላ ያ ረሱላላህ፣ አዎን የአላህ መልእክተኛ ሆይ አመላክቱን ብለው አላቸው። እሳቸው ምን አሉ? ኢስላሑ ዛትል በይን፣ የተጣሉ ሰዎችን፣ የተቀያየሙ የተኮራረፉ ሰዎችን ማስታረቅ ነው፣ ማግባባት ማስማማት ነው ብሎ አሉ። ቀጥሎ ምን አሉ? ፈኢነ ፈሳደ ዛትል በይን አሉ። በሰዎች መሃል አለመግባባት፣ መጣላት፣ መቀያየም፣ መኮራረፍ አሉ ህየ ለሓሊቃ አሉ፣ ምትልጭ ነች አሉ። ለይሰት ተሕሊቁ ራስ ሸዕራን፣ ጸጉር ወይም ጭንቅላት ወይም ጸጉር ምትልጭ ማለት አይደለም። ፈኢና ተሕሊቁ አዲን፣ ዲንን ኢማንን ታጭዳለች ወይም ኢማንን ትልጫለች ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። የእርስ በርስ አለመግባባት፣ መጣላት፣ መቀያየም፣ መኮራረፍ ዲንን ይልጫል፣ የሰውየውን ኢማን ልጮ ይወስድበታል ነው። በሌላም ሐዲሳቸው ነብዩ ሰለላሁ ዐለይሂ ወሰለም ሰኞና ኸሚስ አሉ፣ ሁሌ በሳምንት ሳምንት ሰኞና ኸሚስ የጀነት በር አላህ ይከፍታል አሉ። የሰዎች ኸይር ስራ ወደ አላህ ይወጣል አሉ። አላህ ስብሓነሁ ወተዓላ በአላህ ላይ የማያሻርኩ ሰዎችን ወንጀል ይምራል። የሁለት ሰዎች መዝገብ ግን አይቀርብም አይከፈትም አሉ። እነማን ናቸው? በይነሁማ ሸሕና፣ በመካከላቸው መቀያየም፣ መቃቃር፣ አለመግባባት፣ መኮራረፍ በመካከላቸው ያለባቸው ሰዎች የእነሱ መዝገብ አይከፈትም፣ ወንጀላቸውም አይማርም። ምን ይባላሉ አሉ? እንዙሩ ሃዘይኒ ሐታ ይስጠሊሓ፣ እነዚህም ጠብቋቸው እስኪታረቁ ድረስ ይባላል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ወንድሞች እህቶች፣ በእርቅ ስራ ልንሰማራ ይገባል። እርቅ ትልቅ ነገር ነው። አላህ በሌላ በቁርአን አንቀጽ አላህ ምን ይላል? ወሱልሑ ኸይር፣ እርቅ አለ ሁሌም ኸይር ነው። እርቅ ሆኖ ሸር የለውም ክፋት የለውምና እርቅ ትልቅ አጅር የሚያስገኝ ነገር ስለሆነ ትልቅ አላህ ስብሓነሁ ወተዓላ አንቢያዎችን ለምንድን አላህንና ባሪያዎችን ለማገናኘት ነው፣ ለማስታረቅ ነው፣ ለማስተዋወቅ ነውና እርቅ ትልቅ ነገር አለው። ከአላህ ጋር እንታረቅ በቅድሚያ፣ ከዛ ከራሳችን ጋር እንታረቅ፣ አብሮን ከሚኖር ሰውም ጋርም ልንታረቅ ይገባል። እርቅ ጋር ስንመጣ ሸርጦች፣ መስፈርቶች አሉት። ማለት በተለይ ሽማግሌዎች ሊያሟላቸው የሚገቡ ሰዎች፣ እርቅን ለማስታረቅ የሚነሱ ሰዎች አንደኛ እኽላስ፣ ለአላህ ብለው ነው ወደ እርቅ መግባት አለባቸው እንጂ ዓለማዊ ጥቅማ ጥቅምን ለማግኘት ብለው ወደ እርቅ ሊሄዱ አይገባም። ወይም ከቀኝ ጎን ወይም ከግራ ጎን አገኛለሁ የሚለውን ጥቅም አስበው ሳይሆን ابتغاء مرضات الله፣ ለአላህ ብሎ መጀመር አለባቸው። ሁለተኛ ደግሞ ጉዳዩን በደንብ ማወቅ አለባቸው። እንደው ሰጥሒ የሆነ ጥራዝ ነጠቅ በሆነ መልኩ ከሆነ የሚያስታርቋቸው የአፍ በምላስ ብቻ አውፍ አውፍ ያስብላሉ እንጂ ከውስጥ በደንብ አድርጎ ነገር ላያመግሉት ይችላሉ። ግን ጉዳዩን በደንብ ካወቁት በደንብ ማየት ይችላሉ። ጉዳዩን ማወቅ አለባቸው። ሶስተኛው ደግሞ ሽማግሌዎቹ ሰብረኛ መሆን አለባቸው። ትዕግስት ሊኖራቸው ይገባል። ምክንያቱም ምንድን ነው፣ ከግራም ከቀኝም ሊተቹ ይችላሉ። ለምን? ሽማግሌዎች ብዙ ጊዜ ሐቁን እውነታውን ስለሚፈልጉት በግራም ጎን ያለው አያስደስታቸውም ወይም ይጠረጥራቸዋል፣ በቀኝም ያለው ይጠረጥራቸዋልና እነሱ ሐቅ ላይ ስለሚቆሙ ሰብር ይፈልጋል ማለት ነው። ቢተቹ መሰበር መታገስ አለባቸው። ሶስተኛውና ዋነኛው ደግሞ ፍትሃዊ መሆን አለባቸው። አንዱ ሀብታም ነው፣ አንዱ ደሃ ነው፣ አንዱ የኔ ዘመድ ነው፣ አንዱ የኔ ባዳ ነው፣ የኔ ጎሳ የኔ ጎሳ ያልሆነ፣ ባለስልጣን የሆነ፣ ተራ ሰው የሆነ በሚል ውስጥ መግባት የለባቸውም። ሐታ ሃይማኖቱ እንኳን ሊገድባቸው አይገባም። ይህኛው የኔን ሃይማኖት የሚከተል ነው፣ ያ ደግሞ የኔን ሃይማኖት አይከተልም የሚሉ ነገሮች ፍጹም ሽምግልና ውስጥ መግባት የለባቸውም። እርቅ ላይ እነዚህ ነገሮች ቦታ የላቸውም። ፍትሃዊ ሊሆኑ ይገባል ነው። ከሁሉ በፊት ደግሞ አላህ ሊለምኑ ይገባል። ለምን? አላህ ከወፈቃቸው ነው ማስታረቅ የሚችሉት። እነዚህ መስፈርት አሟልተን ወደ ሽምግልና ከገባን አላህ ያሳካልናል። ሌላው ተሸማጋዮች አደራ ምላቸው ነገር ሰው ሆኖ ማይቀያየም የለም፣ ሰው ሆኖ ማይጣላ የለም። በተለያየ መልኩ እንገናኛለን። ባልና ሚስት ይጣላሉ፣ ልጆችና ወላጆች ይጣላሉ፣ ሻጭና ገዥ ይጣላል፣ ጎረቤታሞች ይጣላሉ፣ መንግስትና ህዝብ ሊጣላ ይችላል፣ ዘመድና ዘመድ፣ ወንድምና እህት ሊጣሉ ይችላሉ። በብዙ መልኩ ሰው ይነካካል። ምንድነው መፍትሄው? ሽማግሌ መጥቶ እስኪያስታርቅ ድረስ አለመጠበቅ። በራሳችን ቀድመን ወደ አውፍ ወደ መባባሉ፣ ወደ መታረቁ፣ ወደ መግባባቱ ልንመጣ ይገባል፣ በቅድሚያ ማለት ነው። ይህ እንኳን ለማድረግ ነፍስያ ካስቸገረችን፣ ሸይጣን ካስቸገረን፣ በአጋጣሚ ሽማግሎች መጥተው ኑ እናስታርቅ ሲባል አምባገነን መሆን የለብህ። መርሐባ በል፣ እጅ ስጥ፣ ለሽምግልና መርሐባ በሉ፣ እጅ ልንሰጥ ይገባል። ምክንያቱም ውስጣችን ላይ የነበረውን ቃጠሎ ሊያወጡልን ነው ሽማግሌዎች የሚመጡት። ምክንያቱም አላህ ዘንድ ኸይር ስራችን አይወጣም ነበርና እንዲወጣልን ለማስደረግ ነው ሽማግሌዎች የሚመጡት። አላህ ወንጀላችን አውፍ እንዲለን ነው ሽማግሌዎች የሚመጡት። ሽማግሌዎች ሲመጡ ለእኔ ጥቅም ነው ብለህ አስብ፣ በእኔ ላይ ሊፈርዱብኝ ነው ብለህ አትበል። አኼራን አስብ፣ ኢማንን አስብ፣ ዲንን አስብ። ነቢዩ ስ ሰለም በሁለት ሰዎች መሃል ያለ መቀያየም ዲንንም ይልጨዋሉ። ይህን ልታስብ ይገባልና እርቅን ሽምግልናን መቀበል አለብን። ታዲያ ሽምግልና ስንቀበል ደግሞ ሁሉም ተሸማጋዮች ለእኔ ካልተፈረድን ብለን ማሰብ የለብን። ሁሉም ለእኔ ይዳኝልኝ፣ ለእኔ ይፈረድልኝ መባል የለበትም። ምናልባት ለአንተ ሊሆን ይችላል፣ ለሱ ሊሆን ይችላል። ሁለታችሁም አንተ ይህን ተው፣ አንተ ይህን ተው ሊሉ ይችላሉ ሽማግሌዎች። ምክንያቱም ሽማግሌዎች፣ የሀገር ሽማግሌዎች በፍርድ ቤት ያልተቋጨን ነገር መቋጨት ይችላሉ። በማግባባት፣ በማስማማት ስለሆነ ጉዳይን የሚመለከቱትና አስታራቂዎች ሲመጡ በደስታ ልንቀበላቸው ይገባል። ሽማግሌን ማባረር የለብንም። ሽማግሌን መቀየም የለብንም። ሽማግሌን ማኩረፍ የለብንም። እኛም ሽማግሌ መሆን መቻል አለብን። ሰው አስታራቂም ይሆናል፣ ራሱም ደግሞ በሆነ ጉዳይ ሲገባ ደግሞ እንደገናም ሽምግልና ይመጣብሃልና ሸምጋይም ነህ ተሸምጋይ ነንና ይህን የሽምግልና ስርዓትን በሸሪዓ የተደገፈ የተወደደ የሆነውን በማህበረሰባችን ውስጥ ያለ የሆነውን ልናጎለብተው ልናጠናክረው ይገባል። ይህ በመጥፋቱ በሃይማኖቶች መሃል ብጥብጥ ሊነሳ ይችላል። ሽምግልና በመጥፋቱ በአንድ ሃይማኖት ውስጥ ማለት ነው አለመግባባት ይፈጠራል። ቢፈታው የለም ወደ መገዳደል፣ ወደ መቆሳሰል ይካሄዳል። በአንድ ጎሳ መሃል፣ በአንድ ቋንቋ ተናጋሪዎች፣ በአንድ ብሔረሰብ መሃል ግጭት ሊነሳ ይችላል። ሽማግሌ ባለመኖሩ ጎረቤታሞች በሆኑ ጎሳዎች ግጭት ይነሳል። ሽማግሌ ባለመኖሩ፣ ሽምግልና ባለመኖሩ በሀገራችን በተለያዩ ቦታዎች ጦርነቶች አሉ፣ ግጭቶች አሉ። ይሄ ችግሩ መንግስት ብቻ ይፈታል ብለን አናስብ። በሽምግልና ነው አብዛኛው የሚፈታውና በየቦታው ያላችሁ ዑለማዎች፣ ሳሊሖች፣ ዱዓቶች፣ ምርጥ ምርጥ የአላህ ባሪያዎች፣ አላህን እንፈራለን የምትሉ የአላህ ሰዎች ሆይ፣ ነገራቶችን በሙሉ በሽምግልና ያዙ፣ አጅሩን ፈልጉ። ሽምግልና የሚያገኘው አጅር፣ ሽማግሌዎች የሚያገኙት አጅር ብዙ ከፍተኛ أجرا عظيما እሰጣለሁ ብሎ አላህ ስላለ أجرا عظيما ትልቁን አጅር ለማግኘት ሁላችን ወደ ሽምግልና እንሰማራ እላለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።